ኑሮና ቢዝነስ።
ይሄ እርዳታ ፕሮግራም አይደለም። ሰዎች ሰርተው የስራ እድል ያላገኙ ሰዎችና በምግብ ዋስትና ፕሮግራም ችግር ውስጥ የነበሩ ግን የስራ እድል ተፈጥሮላቸው ራሳቸውን የሚያሻሽሉበት ነው።
ተጠቃሚ የሆኑ ዜጎች ከዚሁ ቆጥበው ወደሚቀጥለው ደረጃ እንዲሸጋገሩ ከማድረግ አኳያ የሚመለከታቸው አመራር አካላትን አደረጃጀቶቻችን ይህን ስራ በስፋት መስራት አለባቸው።
ኑሮና ቢዝነስ። ኑሮና ቢዝነስ።
በዓለም ደረጃ ከ8 ሰዎች አንዱ በቂ ምግብ አያገኝም። እንደ አውሮፓውያን አቆጣጠር ከ2008 ጀምሮ በዓለም ላይ የተከሰተው የምግብ ዋጋ ግሽበት ከ100 ሚሊዮን የሚልቁ የተለያዩ ሀገራት ዜጎችን ለምግብ እጥረት ዳርጓል። ከዚህ ውስጥ 75% ሸምቶ አዳሪው የከተማ ነዋሪ መሆኑን የዓለም የምግብ ፕሮግራም መረጃ ያሳያል። አብዛኛው ደግሞ በታዳጊ ሀገሮች በተለይ ከሰሃራ በታች ባሉ ሀገሮች ውስጥ የሚኖሩ ዜጎች ናቸው። ወደ ኢትዮጵያ ስንመለስ እንደ አውሮፓውያን አቆጣጠር ከ1999 እስከ 2011 በማዕከላዊ ስታትስቲክስ ኤጀንሲ በተካሄዱ ጥናቶች መረጃ መሰረት በከተሞች ያለው የምግብ ድህነት ከነበረበት 36.5% ወደ 27.9% ቀንሷል። በ2003 ዓመተ ምህረት የተካሄደው የቤተሰብ ገቢና ፍጆታ ጥናት እንደሚያሳየው ደግሞ በሀገር አቀፍ ደረጃ ከድህነት ወለል በታች የሚኖሩ ሰዎች ምጣኔ 29.6% ሲሆን በከተሞች ደግሞ 25.7% ደርሷል። በመሆኑም ይህንን በድህነት ውስጥ የሚኖረውን የከተማ ነዋሪ ብሎም በከተማ ደረጃ ያለውን የምግብ ዋስትና ችግር በማስወገድ ሀገሪቱ በ2017 ዓ.ም መካከለኛ ገቢ ካላቸው ሀገሮች ተርታ ለመሰለፍ ራዕይ ሰንቃ ደፋ ቀና በማለት ላይ ትገኛለች። ይህንን ራዕይዋን እውን ለማድረግም በተለይ በከተማ ነዋሪዎች ዘንድ ስራ ላይ ያለውን የተዛባ አመለካከት ለውጦ የባከነውን የሰው ሀብት ጥቅም ላይ እንዲውል ማድረግ ያስፈልጋል። ለዚህ ደግሞ የከተማ ሴፍቲኔት አይነተኛ አማራጭ ሆኖ ቀርቧል። የከተማ ሴፍቲኔቱ በአገር አቀፍ ደረጃ በ11 ከተሞች ላይ ተግባራዊ መሆን ጀምሯል። ፕሮግራሙ ተግባራዊ ከሆነባቸው ከተሞች መካከል አንዷ ሐረር ናት።
ሰላም ሰላም ሐረርቢ የምበር ዳይማ حبيبي زيد قرتي ما حداج بيزحز على قبيلة بي قرني أفريقيا بعداج بي مالحي ممتفالستي بس يا لنا هكبيمام يونسكو بيتاشلمتي
የሐረር ከተማ የምግብ ዋስትናና ሴፍቲኔት ፕሮግራም ዋና ዳይሬክተር ወይዘሮ ሰሚራ የሱፍ እንደሚናገሩት ፕሮግራሙን የጀመሩት በየደረጃው ላሉ አካላት ግንዛቤ በመስጠትና አደረጃጀት በመፍጠር ነው። በፕሮግራሙ የሚታቀፉት የህብረተሰብ ክፍሎችም ለመመልመል ከፍተኛ ጥንቃቄ የታከለበት ስራ ተሰርተዋል ነው የሚሉት።
መጀመሪያ ወደ ምልመላው ስንገባ ያ ቀጠና ላይ የተደራጀ ወይም task force ወይም መልማይ ኮሚቴ የምንለው ስልጠና ነው የተሰጠው። የራሱ የሆነ የመመልመያ መመሪያዎች አዘጋጅተናል፣ እንደ ክልል ማለት ነው።
በዛ ላይ እንዴት ነው ሰዎችን መመልመል የሚችሉት የሚለውን ለነሱ በቂ ስልጠና ተሰጥቷል። በተደጋጋሚ ጊዜ ማለት ነው። ብዥታዎች እንዳይኖሩ የሚል እንትን አስተሳሰብ ስለነበረን በተደጋጋሚ ሰጥተናል። ለዚህ ብቁ ናቸው ብለን ስናምን ደግሞ ወደ ምልመላው እንዲካሄድ ነው የተደረገው። ምልመላው የድሃ ድሃዎችን ተመርጠው ነው እንትን የምንለው። የመጨረሻ ድህነት level ውስጥ ኖሮ መስራት የሚችል ግን በድህነት ውስጥ እያለ ምግብ ዋስትናውን ማረጋገጥ ያቃተው አካል ነው አንደኛው group። ሁለተኛው group ደግሞ በተለያዩ ምክንያቶች መስራት የማይችል፣ የምግብ ዋስትናውን ማረጋገጥ ያልቻለ፣ maybe በእድሜ ምክንያት ሊሆን ይችላል፣ ህጻናቶች ሊሆኑ ይችላሉ፣ አረጋውያን ሊሆኑ ይችላሉ፣ በሽተኞች ሊሆኑ ይችላሉ። ስለዚህ ይሄ ሁለት group ነው በምልመላው የተካሄደው ማለት ነው። ቀጥታ ሰርቶ ገንዘብ የሚከፈለውና ሳይሰራ በየወሩ የሚከፈለው ነውና በዚህ ዙሪያ ላይ በቂ ስልጠና ተሰጥቶ ሰዎቹ እንዲመለመሉ ተደርጓል ማለት ነው። ይሄ ከተለየ በኋላ ለህዝብ አስተያየቶች መስጫ በየህዝብ ሊያያቸው በሚችል ቦታ ላይ እንዲለጠፍ ተደርጓል። ህዝቡ በትክክል ነው ወይ የተመለመሉት እነኚህ የሚለውን ነገር እንዲያረጋግጥ ማለት ነው። በተመሳሳይ መልኩ ደግሞ ሚዲያዎችንም ተጠቅመናል። ከህዝቡ ጋር ቀጥታ ውይይቶችን አድርገናል። በሶስት ቋንቋዎች ማለት ነው። በአማርኛ፣ በኦሮምኛና በሀረርኛ። ህዝቡ ይጠይቃል፣ አመራሩ ይመልሳል። በአመራር ደረጃ ለምሳሌ የኦሮምኛውን ፕሮግራም እኔ ነኝ የመራሁትኝ። የሀረርኛውን ፕሮግራም የከተማ ልማት ኃላፊ ነው የመራው። የአማርኛውን ፕሮግራም ደግሞ ይህንን የሚሰራው የስራ ሂደት ባለቤት ነው የመራው ማለት ነው። ስለዚህ ቀጥታ ከህዝቡ ጋር ግልጽ የሆነ ውይይት ነው ስናደርግ የነበር ነው። በዛ የቅሬታ ጊዜ ፕሮግራሙ ላይ 9 ቀን አለ። የቅሬታ ጊዜ ላይ ወደ 30 የማይበልጡ ቅሬታዎች ናቸው የቀረቡት። አሁንም የቀረ ነገር አለ በሚል የቅሬታውን ጊዜ አራዝመነዋል ማለት ነው። አራዝመነው በተለያዩ እድሮችም አፎሻዎችም እንዲሰራጭ ተደረገ ድጋሚ ማለት ነው። በዚህም ወደ 300 የሚደርስ ቅሬታዎች መጥቶ በአግባቡ የተፈቱበት ሁኔታዎች ናቸው ያሉት ማለት ነው።
በዚህ መልክ ልየታው የተከናወነው የሐረር ከተማ የሴፍትኔት ፕሮግራም በአጠቃላይ 6780 ተጠቃሚዎችንና በከተማዋ ውስጥ ሊሰሩ የሚችሉ ስራዎችን በመለየት ወደ ቀጣዩ ምዕራፍ ተሸጋግሯል። በሐረር ከተማ ደረጃም የከተማዋ ጽዳት፣ የአረንጓዴ ልማት ስራዎችና የተፋሰስ ስራዎች በፕሮግራሙ የሚከናወኑ ተግባራት ሆነው ተለዩ። ሚያዝያ 1 ቀን 2009 ዓ.ም ስራው ተጀምሯል። በዚህ ፕሮግራም በመታቀፍ ሰርተው ኑሯቸውን እየደጎሙ ካሉ ሴቶች መካከል በሐረር ከተማ የቀበሌ 11 ነዋሪ የሆኑት ወይዘሮ ጸደቁ በሻ አንዷ ናቸው። ወይዘሮዋ እንደሚናገሩትም ፕሮግራሙ እንደ እርሳቸው ላሉ ሴቶች ትልቅ ድጋፍ ሆኗቸዋል።
እኛ እስከ ዛሬ ስንኖር ከቤት ወጥተን አናውቅም። የስራም እድል የለንም። ቅድሚያ እንዲያውም ቅድሚያ ለኛ ላቦከር ሴቶች ይሄንን ስራ ላመጣልን መንግስት በጣም እናመሰግነዋለን። ሁለተኛ ደግሞ በስራ እጦት በችግር ማነቆ ታንቀን ለኖርን ሴቶች በአሁን ሰዓት ለኛ ፀሐይ እንደወጣልን ነው የምንቆጥረው።
እስካሁን ሰዓት ድረስ የምንሰራው ስራ ጥሩ ስራ ነው። ከህብረተሰቡ ጋር ተስማምተን፣ ከወረዳው ጋር ተስማምተን የሰፈራችን የአካባቢያችንን ቆሻሻ እያጸዳን እና በተለየ ደስ ያለኝ ስራውን በማግኘቴ ነው። እኔ አሁን አራት ቤተሰብ ልጆች አሉ፣ አራት ልጆች። ከዚህ በፊት እየዞርኩኝ በየሆቴሉ ምናምን የወጥ ቤት ረዳት ምናምን እየሆንኩ ነበር ምሰራው። አሁን ግን ያው ጠዋት የሚገባኝን የታዘዘውን ጥቃቅንና አነስተኛ መስራት ያለባችሁ ሰርታችሁ ወደ ቤታችሁ ግቡ ስላሉ እሱን እየሰራን ቤተሰብ እያስተዳደርን ነው። በይበልጥ በይበልጥ ስራ አጦች ስለተጠቀሙ በጣም ደስ ብሎኛል። ወረዳውንም ጥቃቅን አነስተኛ ይህንን ፕሮጀክት ያዘጋጀውን በጣም ነው የማመሰግነው።
ከዚህ በፊት ስራ አጥ ነበር፣ ስራ የለኝም ነበር። ይሄ በዚህ ሴፍትኔት በመምጣቱና እዚህ ላይ በመሳተፋችን በጣም ደስተኛ ነኝ እና ወረዳው በዚህ ላይ በጣም ተባብሮናል፣ እየሰራን ያለ ነው።
እየተባረርን እንደዚህ ሽንኩርት ምን ምን ነበር የምንሸጠው። ያን ሁሉ ተመባረር ደግሞ ትተን ይሄን ስራ መንግስት ሲሰጠን በጣም በጣም እኔ በደስታ ነው እውነቴን ነው የተቀበልኩት። እዚህም ለወረዳው ላይም ጥሩ ጥሩ ነገር ነው የሚሰጠን፣ ፊቱንም ጥሩ ነው የሚሰጠን ወረዳውም ቢሆን እውነቴን ነው የምለው።
ሴቶቹ በፕሮግራሙ ታቅፈው በሚያገኙት ገቢ ኑሯቸውን ከመደገፋቸውም በላይ በስራቸው አካባቢያቸውን በማስዋብም ተጠቃሚ ሆነናል ነው የሚሉት።
አንደኛ ራሴን ነው የምጠቅመው፣ ሁለተኛ አገሬን አካባቢዬን በልማት ማስዋብ ያው የራሳችን ማለት ነው እኮ፣ ጥቅሙም የራሳችን ነው፣ መስራቱም ማስዋቡም የራሳችን ነው። በጥንካሬ ከዚህ ሰዓት በኋላ ሴት የተባልን በዚች በስራ የወጣን ሴቶች አካባቢያችንን አልምተን አረንጓዴ ቅጠል አልብሰን ተሸላሚ መሆንን ነው የምንፈልገው።
አካባቢውንም ሰፈሮች ይህን ስራ ከጀመርን አካባቢያችንም እየጸዳ ነው።
በሴፍቲኔቱ ታቅፈው በጽዳት ስራ ላይ የተሰማሩት ሴቶች ያለሙትን አካባቢ ከድሮ ጀምሮ የሚያውቁት የአካባቢ ነዋሪዎች ይህ ፕሮግራም ተግባራዊ መሆን ከመጀመሩ በፊትና በኋላ የነበረውና አሁን ያለበትን ገጽታ እንዲህ ይገልጹታል።
የተወለድኩት እዚሁ ነው፣ ያደግኩትም እዚሁ ነው። ቀደም ሲል አንድ መካከል ውስጥ ቆሻሻዎች ነበሩ። ነገር ግን ድሮ ደግሞ ጥሩ ነበር። እዚህ አካባቢ ገበያ ነበር። ገበያዎች በሙሉ እዚህ ቁጭ ብሎ የሚሸጡት የሚነግዱት ነጋዴዎች። ከዛ በኋላ ደግሞ ያው መቼም ዓለም ይለዋወጣል። እኔም ውጭ ስሄድ ከዛ ከውጭ ስመጣ ደግሞ ተለወጠ። ይሄ ነው የማውቀው።
ኑሮና ቢዝነስ።
በስራው ላይ ያሉ ሴቶችን ከማበረታታት ይልቅ ማጥላላትና ስራውን ማንቋሸሽ እንዲሁም የጸዳውን አካባቢ መልሶ የማቆሸሽ ችግር እንዳለባቸው የፕሮግራሙ ተጠቃሚዎች ይናገራሉ።
ህብረተሰቡ ጥሩ ነው፣ ግን አንዳንዱ ግን የህብረተሰቡ የግንዛቤ ማነስ አለው። ለምን አጽድተን የለውም መልሰው ደፍተውበት ነው የምናገኘው እና ብዙ ለውጦች አሉ። አሁን አንዳንድ ቦታ ደግሞ የሚተባበሩንም አሉ። ሌሎች ደግሞ ዛሬ እናጸደዋለን፣ ጠዋት ስንሄድ ደግሞ ደፍተውበት እናገኛለን እና ይሄም ችግር ነው።
ስራን የሚሰራው አጥርጎ መኪና አጥቦ ሽንት ቤት አጥቦ ነው እንጂ ይሄ ገንዘብ እንደዚሁ አይመጣም። ከትንሽ ወደ ትልቅ እንሄዳለን። እንስራ፣ ተዋቸው ሰዎቹን ብዬ እነኛ እንደዚህ የሚያዋሩንን ኑ እናንተ እንስራ እንጂ ስራችንን ነው የምንመለከተው እነሱን ነው እላቸዋለሁ። ይኸውልህ
ኑሮና ቢዝነስ።
አንዳንድ ቦታ ላይ በጣም የሚተባበሩ ህብረተሰቦች አሉ። አንዳንድ ቦታዎች ላይ ደግሞ ከተጸዳ በኋላ መልሶ የማቆሸሽ ነገ መጥተው ይጠርጋሉ የሚል አስተሳሰብ አለ እና ይሄንን ከህብረተሰቡ እንፈልጋለን፣ እንዲደግፈን እንፈልጋለን ማለት ነው። የጸዱ ቦታዎችን ጠብቆ ሊያቆይ ይገባል ማለት ነው። እየተደጋገፍን ነው ከተማችንን ለውጥ ማምጣት የምንችለውና በዚህ አኳያ ህብረተሰቡ ትልቅ አስተዋጽኦ መስጠት መቻል አለበት። ሌላኛው ደግሞ እነኚህን ሰዎች ማበረታታት መቻል አለበት። ሞራላቸውን መገንባት መቻል አለባቸው። ለምን በተለያዩ ምክንያቶች ለምግብ ዋስትና እጦት የተጋለጡ ናቸው። ዛሬ ወደ ስራ መጥተው ግን ስራ በሚሰሩበት ሰዓት ደግሞ የነሱ ሞራል የማገንባትና ማራመድ መቻል አለበት እላለሁኝ። ለዚህ ህብረተሰቡ ከፍተኛ አስተዋጽኦ ያደርጋል። ሚዲያዎች ደግሞ መረጃዎችን ለህብረተሰቡ በማቀበል የተሳሳቱ አስተሳሰቦችን በማረም ከፍተኛ አስተዋጽኦ ይኖራል ብዬ አስባለሁ።
ራሳችንም ባለን አቅም ሁልጊዜ መንግስት ስለ ንጽህና፣ ስለ ጽዳት፣ ስለ እንትን ሲያድግ ሁላችንም መስራት አለብን። መናቅ የለብንም። ስራ መናቅ ምንም ፋይዳ የለውም። ይሄ ነው ያለኝ ሀሳብ።
ሰላም ሰላም حرربي ينبر دايما حبيبي زيد قرتي ما حداج بيزحز على قبيلة بي قرني أفريقيا بعداج بي ما لحمم تفالستي تسيالانا هكابيمام يونسكو بيتاشلمتي
በአንዳንድ የህብረተሰብ ክፍሎች ዘንድ አሁንም ድረስ ፕሮግራሙን የእርዳታ ፕሮግራም አድርጎ የመመልከት ነገር አለ። ፕሮግራሙ ግን ፈጽሞ ከእርዳታ ጋር የሚገናኝ ነገር እንደሌለውና ለ3 ዓመታት ብቻ የሚቆይ መርሃ ግብር እንደሆነ በመግለጽ በቀጣይ ለሴቶቹ የህይወት ቁጠባን መሰረት ያደረገ ስራ እየተሰራ መሆኑን ወይዘሮ ሰሚራ ይናገራሉ።
ይሄ ፕሮግራም ያው በአንዳንድ ህብረተሰብ አካባቢ የእርዳታ ፕሮግራም የሚመስል አለ። እንደዚህ አይነት አስተሳሰቦች አለ። ይሄ ግን ከመሰረታዊነቱ ስህተት ነው። ይሄ እርዳታ ፕሮግራም አይደለም። ሰዎች ሰርተው የስራ እድል ያላገኙ ሰዎችና በምግብ ዋስትና ፕሮግራም ችግር ውስጥ የነበሩ ግን የስራ እድል ተፈጥሮላቸው ራሳቸውን የሚያሻሽሉበት ነው። የዛሬ ምግብ ዋስትናቸውን ማረጋገጥ ብቻ ሳይሆን ነገ ደግሞ ስራ ሊሰሩበት የሚችሉ መንስኤ መነሻ ነው የሚደረገው፣ መሰረት የሚሰራበት ነው። ይሄንን ስል ምንድነው 20% ይቆጥባሉ ከክፍያቸው። ከ20%ቱ ላይ ደግሞ መንግስት 40% ይቆጥብላቸዋል። ይሄ ብር በ block account ነው የሚቀመጠው። 3 አመት ነው አንድ ሰው እዚህ ፕሮግራም ላይ የሚኖረው። ከ3 አመት በኋላ graduate ያደርጋል ተብሎ ይታሰባል። ይሄ ማለት ነው እነሱ የቆጠቡት ገንዘብ አለ፣ መንግስት የቆጠበላቸው ገንዘብ አለ። ወደ መደበኛ ስራ እድል ፈጠራ በኢንተርፕራይዝ መደራጀት ከፈለጉ ወደ ኢንተርፕራይዝ መደራጀት ይችላሉ። No አይ በዚህ የሆነ ሙያ skill ገዝቼበት ተቀጥሬ የምሰራለሁ የሚል ከሆነ የራሱ ፍላጎት ነው። እኛ ግን እንደ መንግስት የምናበረታታው ወደ ኢንተርፕራይዝ እንዲመጡ ነው። ስራችንም እነሱ ወደ ስራ ከማሰማራት በተጨማሪ እነሱ የ entrepreneurship skill develop አድርገው businessman እንዲሆኑ የማድረግ ነው። 3 አመቱን ሲሰራ ብሩን የመስራት የመስጠት ብቻ አይደለም ወይም የማሰራት ብቻ አይደለም፣ የአስተሳሰብ ለውጥ እንዲመጣ ነው የሚፈለገውና ስለዚህ ይሄ ህብረተሰብ ውስጥ ይሄንን መገንዘብ መቻል አለበት።
በፕሮግራሙ የታቀፉ ሴቶችም ይህንን በመገንዘብ ከወዲሁ ከ3 ዓመት በኋላ ስለሚያከናውኑት ነገር ማሰብና ማቀድ መጀመራቸውን ነግረውናል።
ራዕይ ከ3 አመት በኋላ ያው እንደተባለውም ሆነ እንደሰራነውም ሆነ ሲሰጠን ከልጆቼ ጋር እኔ ራሴ ሆኜ ለየት ያለ ነገር ሰርቼ ለዚህ ለጥቃቅን አነስተኛ ቤተሰቤን አዳብሬ ማሳየትና ጥሩ ሁኔታ ላይ መድረስ ነው የምፈልገው።
ተነስተን የራሳችንን ስራ ለመስራት ነው የማስበው እና የግል ስራዬን ማለት ነው። ያው መነሻ ነገር ከዚህ መንግስት ጋር ድጋፍ ካገኘን የራሳችንን ደግሞ ማድረግ ነው የምፈልገው፣ የራሴን የግሌን ስራ ለመስራት።
አሁን ይሄንን እየሰራው ያው ከሚቆረጥ save ከሚደረግልኝ ብር ላይ የሚቀመጠውን ራሴ የምጨምረውን ጨምሬ ራሴን ችዬ ለመስራት ነው እቅዴ ወደፊት ማለት ነው።
ያችን ደግሞ የቆጠብንባትን ነገር በቆጠብናት ነገር ካቆመ በኋላ ለንግድ አንዳንድ ነገር እንቅስቃሴ እናደርግበታለን፣ እንነግዳለን።
እንደዚህ ቆጥቤ እንደዚህ ከሰራው የወንድሜ መሬት የሞት አለ፣ የሞት ልጆች ማሳድገው አለኝ እና እንደዛ ቆጥቤ ሞተር ገዝቼ አታክልት ተክዬ በቃ ቆንጆ ልማት ላለማ ነው የምፈልገው አላማዬ።
ኑሮና ቢዝነስ።
አንደኛው መንገድ የስራ ሰዓትን በአግባቡ መጠቀም ጫናን ለመቀነስ አይነተኛው መፍትሄ ነው፣ ስራ ላይ ባሉበት ወቅት። ከስራ ውጭ ባሉበት ወቅት ግን የስራ ጫና እንዳለ ቢያውቁም፣ የስራ ጫና ባይኖር እንኳን የጤናማ የሆነ የአኗኗር ዘይቤ መከተል የስራ ጫናን ለመቀነስ አይነተኛው መንገድ ነው። የአካል ብቃት እንቅስቃሴ ማድረግ፣ ተመስጦ ወይም meditation የምንለው፣ እነዚህ ቤተሰባዊ ቁርኝነቶችን፣ ጓደኝነትን፣ social support ኣችንን ማስፋት ለስራ ላይ ጫናን ለመቋቋም በጣም የሚረዱ ነገሮች ናቸው።
በነገራችን ላይ የስራ ላይ ጫና challenge ም ነው opportunity ም ነው። ለትክክለኛ ባለሙያና በተገቢው ስልጠና ውስጥ አልፎ እዛ ላይ ለሚገኝ ሰው ለእኔ እንደ እድል ነው የምቆጥረው። ፈተና ይመስላል፣ ጫና ይመስላል፣ ግን ምን ማድረግ እንዳለብህ አንተ ጋር ካለው አቅም ውጪ ከሌሎች ጋር ተነጋግረህ መታገዝ፣ አብረህ መስራት እንዳለብህ ጥሪ ነው። ያንን ካለየህና የሌሎች ድጋፍና ልምድና ችሎታ ተጨማሪ እንደሚያስፈልግህ መቀበልና ለዛ መዘጋጀት ካልቻልክ ከጫና አልፎ ወደ ጭንቀት ውስጥ ይገባል።
ኑሮና ቢዝነስ።
ኑሮና ቢዝነስ። ኑሮና ቢዝነስ።
ጤና ይስጥልኝ ተመልካቾቻችን፣ አሁን የምንገኘው የከተሞች የስራ እድል ፈጠራና የምግብ ዋስትና ኤጀንሲ ባዘጋጀው ኤግዚቢሽን ወይም ባዛር ነው የምንገኘው። እንግዲህ ስለዚህ ኤግዚቢሽንና አጠቃላይ ደግሞ ስለ ስራ እድል ፈጠራና ስለ ከተሞች ምግብ ዋስትና አጠር ያለ መግለጫ ሊሰጡን የኤጀንሲው ዋና ዳይሬክተር አቶ ዘነበ ኩሞ አጠገባችን ይገኛሉ። አብራችሁን ቆዩ።
ኑሮና ቢዝነስ።
አቶ ዘነበ፣ መስሪያ ቤታችሁ መቼም የከተሞች የስራ እድል ፈጠራና የምግብ ዋስትና ኤጀንሲ አሁን ባለው በኢትዮጵያ ውስጥ የስራ አጥነት ችግር በመቅረፍ ደረጃ ትልቅ አስተዋጽኦ አለው ብዬ ገምታለሁ።
እንደ ሀገርም ከስራ እድል ፈጠራ አኳያ ትልቅ ተልዕኮ የሰጠው ተቋም ነው ኤጀንሲው። በሚኒስትሮች ምክር ቤት ደንብ 374 2008 ነው የተቋቋመው። ከዚህ በፊትም ጥቃቅንና አነስተኛ ኢንተርፕራይዝ ኤጀንሲ በነበረ ጊዜም ሰፊ ስራ እየሰራ ያለ ተቋም ነው። አሁን ግን ራሱን ችሎ በዚህ መልክ ከተቋቋመም በኋላ ትልቁ እና ዋናው ስራ ለሌላቸው ዜጎች ስራ የመፍጠርን ስራ ተልዕኮ ይዞ እየሰራ ያለ ኤጀንሲ ነውና በአነሳው አግባብ ሲታይ በርካታ የሆኑ ዜጎች ምንም ስራ የሌላቸው በአመቱ ከ2.1 ሚሊዮን ዜጎች ስራ እድል ለመፍጠር እቅድ ተይዞ ነው እየተሰራ ያለውና አሁን ባለን አፈጻጸምም ወደ 1.2 ሚሊዮን ዜጎች ስራ እድል ተፈጥሮላቸዋልና ትልቁና ዋናው ተልዕኮ ለዜጎች ስራ እድል የመፍጠር ምቹ ሁኔታን የማመቻቸት ስራ ነው ኤጀንሲው የሚሰራው።
በጣም ጥሩ። እና እዚህ ደግሞ እንዳየሁት ከተለያዩ ክልሎች የመጡ ናቸው። ስለዚህ ባዛር እስቲ አጠር አድርገው ይግለጹልን።
ይሄ ባዛር አንዱ በእቅዳችንም ላይ ያለ ነው፣ ስትራቴጂው ላይ የተቀመጠ ነው። ኢንተርፕራይዞች ተደራጅተው ወደ ስራ ከገቡ በኋላ የገበያ ትስስር መፍጠሩ የኤጀንሲው አንዱ ስራ ነው። ስለዚህ በአመት ሁለት ጊዜ አገር አቀፍ ኤግዚቢሽንና ባዛር እናዘጋጃለን፣ የገበያ ትስስር ለመፍጠር። ይሄኛው ባዛር ዋናው ዓላማ ኢንተርፕራይዞች ምርቶቻቸውና የፈጠራ ስራዎቻቸውን ወደ አደባባይ ወደ ገበያ የሚያወጡበት ነው። ምርቶቻቸው ይሸጣል። አገልግሎቶቻቸውንና የፈጠራ ስራዎቻቸውን የተለያየ የህብረተሰብ ክፍል እንዲጎበኝና እንዲያይ የሚደረግበት የገበያ ትስስር እዛው ሳለ እንዲፈጠር የሚደረግ ነው ባዛሩ። እቅዳችንም ላይ ካለው ተጨባጭ ሁኔታ ሲታይ ገበያ ትስስር ከመፍጠር አኳያ አንዱ በዚሁ መልክ የሚካሄድ ነው።
ከተለያዩ ክልሎች ነው የመጡት። ከሀገር አቀፍ እንዴት ተመረጡ ሰዎች?
አዎን። አንደኛ ከሁሉም ክልሎችና አዲስ አበባና ድሬዳዋ አስተዳደር ጭምር ነው የሚሳተፉት። ኢንተርፕራይዞቹ የሚመረጡት ባላቸው ከዚህ በፊት በመጀመሪያ ዙር ያልተሳተፉ ሁሉም ምርቶቻቸውን ገበያ እንዲፈጠርና ፈጠራ ስራዎቻቸውን የተለያየ ህብረተሰብ ክፍል እንዲያ ከማድረግ አኳያ ባለፈው በዚህኛው ኤግዚቢሽን የተሳተፈ በዚህኛው አይሳተፍም። አንዱ እሱ ነው። ሁለተኛ የሚመረጠው ከፈጠሩት ካፒታልና ካላቸው ከሰው ኃይልም ምን ያህል ሰው ኃይል ቀጥሯል የሚለው እንደ አንድ መስፈርት ተይዞ የፈጠራ ስራዎቻቸውንና ምርቶቻቸውንም መነሻ በማድረግ የሚመረጡ ነው የሚሆኑት።
ይሄ የሴፍቲኔት ፕሮግራማችሁስ የምግብ ዋስትናው እንዴት እየሄደ ነው? አሁን ሁሉም ክልሎች ጀምረዋል። እንዴት ምንስ ችግሮች አጋጠሙ?
አሁን ባለው ተጨባጭ ሁኔታ ከ11ዱ ከተሞች በ10ሩ ስራው ተጀምሯል።
ከአፋር ክልል በስተቀር ሰመራ ሎጊያ ላይ አደረጃጀቱ አሁንም ባለማለቁ ወደኋላ የቀረበት ሁኔታ ነው ያለው። በቅርቡ ደግሞ ባለፈው ሳምንት አመራሩን ወደ ታች ልከን ደግፈው ወደ ስራ እንዲገቡ ምቹ ሁኔታ የተፈጠረበት ሁኔታ ነው ያለው። አሁን ባለበት ተጨባጭ ሁኔታ አዲስ አበባም በ35ቱ ወረዳ ይሄኛው 123 ሺህ ዜጎች አዲስ አበባ ከተማ ተጠቃሚ ይሆናሉ። በመጀመሪያው አመት በዚህ አመት ማለት ነው። በዚህ አመት ተጠቃሚ ይሆናሉ። እነኚህ ቀጥታ በአካባቢ ልማት ስራና ቀጥታ ድጋፍ የሚደረግላቸው ተለይተው ወደ ስራ የተገባበት ሁኔታ ነው ያለው። አሁን ባለበት ተጨባጭ ሁኔታ የገጠሙን ችግሮች ፈጥኖ መግባት ላይ ያለው ችግር ተቀርፎ ወደ ስራ የገባንበት ሁኔታ ነው ያለው። ትልቁ አሁንም ያልተፈታ ችግር ነው ብለን እያየን ያለ ነው አፋር ክልል ላይ የሰው ኃይል የማሟላቱ ጉዳይ አሁንም ማነቆ ነው ያለ ችግር ነው እንደ ችግር ያየነውና ከዚህ ባለፈ ግን ሁሉም ወደ ስራ የገባበት ሁኔታ ነው አሁን ባለ።
ከሌሎች አካላቶች ጋር የሚኖራቸው የስራ ግንኙነትስ ምን ይመስላል?
ጥሩ። ከአንደኛው ከሌሎች አካላት ጋር ስናነሳ ከሚኒስቴር መስሪያ ቤቶች ጋር በቅንጅት እንሰራለን። ይሄኛውንም ሲያነሳ ከሴቶችና ህጻናት ጉዳይ ሚኒስቴር፣ ከወጣቶችና ስፖርት ሚኒስቴር እና ከሌሎችም ተቋማት ጋር የጋራ ሰራተኛና ማህበራዊ ጉዳይ ጋር በጋራ የምንሰራው ስራ ነው ያለው። ስለዚህ ከነሱ ጋር ተቀናጅተን ከመስራቱ አኳያ አንድ እርምጃ ወደፊት የሄድንበት ሁኔታ ነው ያለው። የመደጋገፍ አቅዱን በጋራ ይዘን ወደ ታች ከማውረድ አኳያ ጥሩ ስራ ይሰራ ያለበት ሁኔታ ነው ያለው። በሌላም ደግሞ ልማት ድርጅትና ደጋፊ የሆኑ የልማት አካላት የውጭ ድርጅቶችን በምናይበት ጊዜ አሁን ኢትዮጵያ መንግስት በብድር ከዓለም ባንክ ነው ይህን ገንዘብ ያገኘው፣ ከራሱና ከዓለም ባንክ በተገኘ ብድር ነው። ሌሎችም አሁን ያለው ውጤታማነት በማየት ወደዚህኛው ስራ እንገባለን የሚል ጥያቄ ያቀረቡ አካላት አሉ። ስለዚህ እነሱን ደግሞ በሂደት ስራዎቻችን ቆም ብለን አይተን የማስፋቱ ስራ ወደ ሌሎች ከተሞችም ከመድረስ አኳያ የፋይናንስ አቅማችን ውስን ከመሆኑም አኳያ ሲታይ እነኚህ ድጋፍ እናደርጋለን የሚሉ የልማት ኃይሎችን አቀናጅተንና አስተባብረን ወደ ስራ የምንገባበት ሁኔታ ነው። አሁን ባለበት ሁኔታ ጥሩ ምላሽ የሰጡንበት።
ህዝቡስ ምን ያህል ተጠቃሚ ነው ይላሉ? በዚህ አንድ አመት እንቅስቃሴ ባደረጋችሁት ህዝቡ ምን ያህል ተጠቃሚ ነኝ ብሎ ይናገራል?
አንዱን ምሳሌ ማንሳት ይቻላል። አዲስ አበባ ከተማ ላይ ባለፈው ሳምንት ይህን ስራ ስንሰራ ወደ ህዝቡ ወርደን ነበር። ህዝቡ የሰጠን ምላሽ እግዚአብሔር ይስጣችሁ፣ ደርሳችሁልናል፣ መንግስታችን ደርሶልናል የሚል ምላሽ ነው የሰጡን። እኛ ስንከራከር የነበረው ክፍያው አነሰ የሚል ነው። በቀን 60 ብር አነሰ ብለን ስንከራከር ነበር፣ እንደ አመራርም የተለያዩ አካላትም። ግን በተጨባጭ ወደ ተጠቃሚው ሲወረድ ብሩ አነሰ ሳይሆን ደረሳችሁልን፣ መንግስታችን ደርሷል። በቀን 60 ብር ለምሳሌ አንዱ ተጠቃሚ የሚሆን በቤተሰብ ደረጃ ነው የሚመለመለው። በዚህ ስራ ላይ ሲሳተፍ 5 ቀን ነው በወር የሚሰራው ማለት ነው። በቀን 60 ብር ይከፈለዋል። እዛ ጋር አንድ ሰዓትም ሊሰራ ይችላል፣ 2 ሰዓትም ሊሆን ይችላል። ስራው ተቆጥሮ በተሰጠው ስራ ላይ ቆይታ አደረግና ያ ነው የሚከፈለው። ይሄ ግን በሂደት የገበያ ዋጋ እየታየ የቀን ክፍያው አይጨመርም ማለት አይደለም። ሊያነሳልህ ከፈለኩት እኛ እያነሳን ያለነው ጥያቄ ሌላ፣ ህዝቡ ግን እያነሳው ያለው ሌላ ነውና ከተደራሽነቱ አኳያና ተጠቃሚ የሆኑት ከአሁኑኑ እየሰጡ ያሉት ምላሽ በጣም ችግሮቻችን ላይ መንግስት ደረሰልን የሚል ነው ግብረ መልስ እያገኘን ያለ ነው። የማጠናከሩና የማስፋቱ ጉዳይ በቀጣይነት መንግስት ቁርጠኝነትን ያሳየ ተግባር ስለሆነ በስፋት የምንሄድ ነው የሚሆነው። እኛንም በሚመለከት ወደ 44 ከተሞችን ተጨማሪ አስፍተን እንሂድ የሚል ጥያቄ ለተለያዩ ልማት አጋዥ የሆኑ ልማት ድርጅቶች ጥያቄ አቅርበናል። ቅድም እንዳነሳው ልክ በጎ ምላሽ ያገኘንበት ሁኔታ አለ። የኛውን ልምድ ቀምረን በስፋት መሄድ የምንችልበት ሁኔታም እንዳለ ማንሳት ይቻላል። በመጨረሻ አንደኛው ይሄ ሚዲያም በዚህ አይነት መልኩ እድል ሰጥቶን ህዝቡ ጋር እንድንደርስ ማድረጉ እሱን በጣም ልናመሰግን እንወዳለን። በሌላ መልኩ ደግሞ ህዝቡ ስራው የራሱ ነው፣ ንብረቱም የራሱ ነው፣ የሚሰራውም ራሱን አካባቢ ነው እንጂ እንደ ሰፈራ ፕሮግራም ተብሎ ከቀየው ተለይቶ ሌላ ቦታ የሚሰራው አይደለም። የአካባቢ ስራ ስንል እዛው ሰፈሩ ላይ ቀጠናው ላይ ነው ስራው የሚሰራው። ስለዚህ ሲሰራ ጥራቱ ራሱ የሚሰራ ስለሆነ የጥራት ጉዳይ ራሱ መቆጣጠር አለበት ህብረተሰቡ ማለት ነው። ሌላው ግን ተጠቃሚ የሆኑ ዜጎች ከዚሁ ቆጥቦ ወደሚቀጥለው ደረጃ እንዲሸጋገሩ ከማድረግ አኳያ የሚመለከታቸው አመራር አካላትን አደረጃጀቶቻችን ይህን ስራ በስፋት መስራት አለባቸው የሚል መልእክት ነው ማስተላለፍ የሚፈልገው።
አመሰግናለሁ።
እኔም አመሰግናለሁ።
ለዚህ ማብራሪያ በጣም አመሰግናለሁ።
ኑሮና ቢዝነስ። ኑሮና ቢዝነስ።
እኔ የመጣው ከድሬዳዋ ነው። ስሜ ገነት ተስፋ ይባላል። በአልሙኒየም ስራዎች ነው እና የቤት እቃና የማሽኖች እቃ ነው የምሰራው ስራዎቼ ማለት ነው። እና ለቶርኖ ቤቶች ሁሉ አስረክባለሁ። እነዚህ የቡናና የቅመም ሙቀጫዎች ናቸው። እነዚህ ደግሞ ድስቶች ናቸው ለፈለጉት ነገር። እነዚህም ትንንሾች ድስቶች ናቸው እና የመኪና የማሽኖቹን እቃ አላመጣኋቸውም፣ ከባድ ናቸው። እና ለቢሮ ራሱ የባንዲራ ማስቀመጫዎች ምናምን እሰራቸዋለሁ።
ስሜ ጌታቸው ገብረሕይወት እባላለሁ። ያው እዚህ ጋር የምናያቸው የተለያዩ አካል ጉዳተኞች የሚንከባከቡ የፈጠራ ስራዎች ናቸው። ወደ ስድስት አይነት ፈጠራ ስራዎች አሉ። እነዚህ mobile toilet ኦች ናቸው። እናቶች በወሊድ ጊዜ የሚጠቀሙበት ነው። ሆስፒታል በወሊድ ሰዓት የሩቅ እየሄዱ ነው የሚጠቀሙ እና ቁጭ ብለው እዚህ ይጠቀማሉ፣ ይተጣጠባሉ። ማጠራቀሚያ ያለው ከስር ሲሞላ እንደዚህ የሚወጣበት ማጠራቀሚያ ኋላ በኩል ሁሉም አላቸው። ሌላ እዚህ ጋር ያለው በጣም very important እስካሁን ከሌላ ዓለም የሚመጣ የሽንት ቤት ማስቀመጫ sink በውሃ ግፊት ነው የሚሄደው። ይሄ ግን ያለ ውሃ ግፊት ሰገራ መሸኘት የሚችል አዲስ የፈጠራ ስራ ነው ያገኘ ነው። ያ ደግሞ recliner bed ነው። አልጋ ይሆናል፣ ዊልቸር ይሆናል። እዛ ጋር ደግሞ አካል ጉዳተኞች ዊልቸራቸው እየተጠቀሙ የትም ቦታ መስራት፣ መንቀሳቀስ፣ እየተጸዳዱ እንደማንም ሰው ሶስት ጊዜ በቀን መብላት የሚችሉባቸው የፈጠራ ስራዎች ናቸው። ሌላ የማስታወቂያ ማሽኖች አሉን። በንፋስ ኃይል በኤሌክትሪክና በ mechanical የሚሽከረከሩ የፈጠራ ስራዎች ይዘን ነው። ይሄኛው ደግሞ normally አካል ጉዳተኛ የሆነ ሰው እዚህ ጋር ተቀምጦ እዚህ ይጸዳዳል። ፖፕ አለው። ቀኝ እጁ የሚሰራ ከሆነ በቀኝ እጁ በሁሉም በኩል የሚወጡ ናቸውና እራሳቸው የሰው ፊት የሰው ጉልበት ሳያዩ የሚገለገልባቸው ናቸው። ይሄ አልጋ ይሆናል። ዘርጋ ሊተኛም ይችላል። ይሄ እግር መዘርጊያ ያለው እግር መዘርጊያ ምናምን ያለው እዛ ጋር እናያለንና እነዚህ ስራዎች ለማስተዋወቅ ነው እዚህ ዛሬ ይዘን የመጣ ነው።
ስሜ ነጋሲ ይባላል። የመጣሁት ከቦሌ ክፍለ ከተማ ነው። የማቀርባቸው ደረቅ ምግብ ዝግጅትና እንዲሁም ደግሞ ምግብ ዝግጅትን አዘጋጃለሁ። ከምግብ ዝግጅት ውስጥ የተለያዩ ምግቦችን አቀርባለሁ። ጀበና ቡናዎችም አሉ። እዚህ ጋር እንደምትመለከተው ቅመማ ቅመሞች አሉኝ። የድርጅቴ ስም ጤና አዳም ባልትና ይባላል። የተለያዩ ደረቅ ቅመማ ቅመሞችን አዘጋጃለሁ። የባህል የሀገራችን መለያ ባህላዊ ጠጅ አለኝ። የባህላዊ ጠጅም እንደዚሁ አዘጋጃለሁ። ለዚህ ኢንተርፕራይዝ ለቀረብኩበት ጥሩ ምርት ለህብረተሰቡ ለማቅረብ ዝግጁ ነኝ ማለት ነው።
ሶስና መኩሪያ እባላለሁ። ከቢሾፍቱ ነው የመጣሁት። የዚህ ባዛር ጥቅም በራሳችን ምርት እንኩራ የሚል ዓላማ ይዞ የተነሳ የራሳችን ምርትን የምናስተዋውቅበት ነው። የራሳችን ፈጠራ ነው። የሀገራችን ምርት ነው። ብዙ ሰው በሀገሩ ምርት መጠቀምን እንዲለምድ ለማድረግ ያህል ነው እና ይሄ ለህዝቡ የሚጠቅመው ጥቅም አምራች ስለሆነ discount ያለው ባዛር ነው። በአነስተኛ ዋጋ ጫማዎችም፣ ቀበቶ፣ ላፕቶፕ ቦርሳ፣ በትዕዛዝ ጃኬቶችም እንሰራለን። እነዚህ ጫማዎች ናቸው። Sole ኡም የሀገራችን ነው። ቆዳ የሀገራችን ምርት ነው። እነዚህም ቀበቶች የሀገራችን ምርቶች ናቸው። ንጹህ ቆዳ ነው፣ የሀገር ውስጥ ቆዳ። ሁሉም የምታየው የሀገር ውስጥ ቆዳ ነው፣ የራሳችን ነው።
ስሜ ግሬስ ዮናስ ይባላል።
የመጣሁት ከሐዋሳ ከምስራቅ ክፍለ ከተማ ነው። እዚህ ላይ እንደምታዩት የተለያዩ ስራዎችን አቅርበናል። በድንጋይ የፎቶ stand ኦች አሉን፣ የአበባ ቫዞች አሉን፣ የተለያየ ፈጠራዎች አሉን። በእንደዚህ አይነት መልክ ደግሞ የፈጠራ ስራዎች አሉን እና ህብረተሰቡ በዚህ አጋጣሚ ስራችንን እንዲያይና እንዲገዛልን እንፈልጋለን። አመሰግናለሁ።
እኛ የመጣነው በጥቃቅን በፌዴራል በዛ ነው የመጣነው።
በሞዴል ጥቃቅንና አነስተኛ አማካኝነት ነው ወደዚህ የመጣሁት። የራሴ ምርቶች ስለሆኑ ማቀርበው ምርቶቼን ለህብረተሰቡ ለማስተዋወቅ ነው የመጣሁት።
መንግስት አነስተኛና ጥቃቅን የሰጠው እድልን በመጠቀም ራሳችን በመንግስት ተደራጅተን መንግስት ነው ያዘጋጃልን ይህን ፕሮግራም።
ኑሮና ቢዝነስ።
አንደኛው መንገድ የስራ ሰዓትን በአግባቡ መጠቀም ጫናን ለመቀነስ አይነተኛው መፍትሄ ነው፣ ስራ ላይ ባሉበት ወቅት። ከስራ ውጭ ባሉበት ወቅት ግን የስራ ጫና እንዳለ ቢያውቁም፣ የስራ ጫና ባይኖር እንኳን የጤናማ የሆነ የአኗኗር ዘይቤ መከተል የስራ ጫናን ለመቀነስ አይነተኛው መንገድ ነው። የአካል ብቃት እንቅስቃሴ ማድረግ፣ ተመስጦ ወይም meditation የምንለው፣ እነዚህ ቤተሰባዊ ቁርኝነቶችን፣ ጓደኝነትን፣ social support ኣችንን ማስፋት ለስራ ላይ ጫናን ለመቋቋም በጣም የሚረዱ ነገሮች ናቸው።
በነገራችን ላይ የስራ ላይ ጫና challenge ም ነው opportunity ም ነው። ለትክክለኛ ባለሙያና በተገቢው ስልጠና ውስጥ አልፎ እዛ ላይ ለሚገኝ ሰው ለእኔ እንደ እድል ነው የምቆጥረው። ፈተና ይመስላል፣ ጫና ይመስላል፣ ግን ምን ማድረግ እንዳለብህ አንተ ጋር ካለው አቅም ውጪ ከሌሎች ጋር ተነጋግረህ መታገዝ፣ አብረህ መስራት እንዳለብህ ጥሪ ነው። ያንን ካለየህና የሌሎች ድጋፍና ልምድና ችሎታ ተጨማሪ እንደሚያስፈልግህ መቀበልና ለዛ መዘጋጀት ካልቻልክ ከጫና አልፎ ወደ ጭንቀት ውስጥ ይገባል።
ኑሮና ቢዝነስ።